ጤና ይስጥልኝ ክቡራትና ክቡራን የልወዞዞ በእግሬ ቻናል ተከታታዮች፣ Walk and Talk ዛሬ ሽሮ ሜዳ ተገኝተናል። ሽሮ ሜዳ ዙሪያ ገባውን ዛሬ እስኪ እንቃኛለን። ከአንድ ወር በፊት ሽሮ ሜዳ ቤቶች እየፈረሱ ልማቱን ሁኔታውን አሳይቻችሁ ነበረ። አሁን እስኪ በአንድ ወር ውስጥ ምን ተሰራ ሽሮ ሜዳ እንድትታዘቡት ዞር ዞር እያልን እናያለን። የሽሮ ሜዳ ልጆች እንግዲህ ከሀገር ውጭ ያላችሁም እንድትጎበኙት እግረ መንገዴን አለፍ አለፍ እያልኩ አሳያችኋለሁ። Subscribe ማድረግን ረስታችኋል። በተለይ ተመልካቾቻችን፣ ደንበኞቻችን ቪዲዮን ከመጀመራችሁ በፊት እስኪ like አድርጋችሁ ጀምሩ። Like በበዛ ቁጥር ለብዙ ሰዎች እንዲደርስ ስለሚያደርገው ነው። ሽሮ ሜዳ የሽሮ ሜዳ ድምቀቶች ጠጅ ቤቶች ናቸው ይለኝ ነበር አንድ ጓደኛዬ። እና እንግዲህ ልወዘወዘው በእግሬ Walk and Talk ሽሮ ሜዳ ተገኝተናል። ሽሮ ሜዳ ሲታሰብ ወደ ሕሊናችን ቀድሞ ብዙ ነገሮች ሊመጡ ይችላሉ። እኔ ግን 31 ቁጥር አውቶቡስ ናት ቀድማ የምትታወሰኝ። ከለገሃር ቀጥታ ሽሮ ሜዳ ነው የምትሄደው። በተለይ ደግሞ ጠዋትና ማታ ከሆነ ከአፍ እስከ ገደፉ እንደሚባለው ወይንም ደግሞ ጢም ብላ ሞልታ ነው የምታመላልሰው ሰው። ለነገሩ ብዛቷም ቢሆን የተለየ ነው። በጣም በርካታ ሕዝብ ስላለ ይመስላል ቁጥሯም የትየለሌ ነው የሚባል አይነት ነው። የእሷን ያህል ብዛት ያለውን የአውቶቡስ አንበሳ አውቶቡስ በከተማችን የሚሄድባቸው ሰፈር I don't know፣ አላውቅም። እንግዲህ ሊኖር ይችላል። እንግዲህ ሽሮ ሜዳን እስኪ እናያለን። ሽሮ ሜዳ ምልክቶች አማሃ ደስታ፣ እንጦጦ አምባ ነው። ሌላው የጥበብ አምባው ጥበብ የሚሸጥበት አለ፣ እሱ ነው። የኪዳነ ምሕረት ሌላዋ ውበቷ እና መለያዎቿ ናቸው። ወደ ላይ ከሄድን ደግሞ ቁስቋም አለ፣ እንጦጦ ማርያም አለ። እነሱ እነሱ ይታወሳሉ። አንድ ወዳጄ ጋዜጠኛና ደራሲ አቤል አለማየሁ ታዲያ የእኛ ሰው ገመና በሚለው መጽሐፉ በርካታ ሰውና ባስ ብቻ ሳይሆን ሽሮ ሜዳ ያለው በርካታ ጠጅ ቤቶችም አሏት በማለት በ2006 በአሃዝ አስደግፎ አስቀምጦታል። ገራሚ ነው። ሰፈሯን በደንብ ነው የቃኛት። ሽሮ ሜዳን ይዞ እንግዲህ 23 ቀበሌን ይዞ 15 የሚሆኑ ጠጅ ቤቶች እንዳሉና 12 የሚሆኑት ጠጅ ቤቶች ደግሞ የጠጅ ቤትን ዓለም ተሰናብተዋል ሲል ነው የከተበው እና አገላለጹ በጣም የሚገርም ነበረ። በተለይ እዛ አካባቢ የሚገኙ ታዋቂ ጠጅ ቤቶች ከነበሩት እንግዲህ ሽሮ ሜዳ ወደ ኪዳነ ምሕረት መታጠፊያ ፍቅረ ሰላም ጠጅ ቤት አንደኛው ነው። በቃ ታዋቂ ነው። ሽሮ ሜዳ አካባቢ ካላችሁ ፍቅረ ሰላም ጠጅ ቤትን አለማወቅ አትችሉም። የጠጪው ቁጥርም ብዙ ስለሆነ መጠጫ ብርሌ ለማግኘት በአይን ወረፋ መያዝ ይጠይቃል። ሰዎች ብርሌ እስኪለቁ ድረስ እዛው አፍጦ መመልከት ይጠይቃል። ጠጁ ከምሽቱ 1 ሰዓት ከሄዱ ግን ጠጁ ማግኘት አይቻልም። ለማግኘት ዘበት ነው። ጠጁም ታዲያ የተለየ ነው። ሽሮ ሜዳ ካሉ ጠጅ ቤቶች የሚለየው ምንድን ነው? በኃይለኛነቱ ነው፣ የተመሰከረለት ነው። በዚህም ፍቅረ ሰላም ጠጅ ቤት ዝነኛ ነበረ። ሌላው ቦታ እንግዲህ 10 ብርሌ የሚጠጣ ሰው ፍቅረ ሰላም ግን ከ5 ብርሌ በላይ መጠጣት አይችልም ይላል። አካባቢው ሰዎችን ጠይቆ እንዳስቀምጠው ብዙ ጠጪ ኮስተር ያለ ነገር ይወዳሉ። ለምን እንደው አላውቅም። እና ፍቅረ ሰላም የሚወደድበት አንደኛ ኃይለኛ ነው። እንደውም ልክ እንደ አረቄ ነው፣ አናት ላይ ይወጣል የሚባልለት ነው። ሽሮ ሜዳ በተለይ ጠጅ ቤቶቿ ድምቀት ናቸው ለሽሮ ሜዳ። ሌላው ጠጅ ቤት ደግሞ ወደ ኪዳነ ምሕረት መሄጃ ላይ ኦባማ ተብሎ የሚጠራ ጠጅ ቤት እንደነበረ ነው የከተበው። በእርግጥ ታፔላ የለውም ይላል። አካባቢው ሰው ግን ኦባማ በሚለው ስያሜው ያውቀዋል። ሰዎችም ኦባማ እንገናኝ ካሏችሁ ግር እንዳይላችሁ ጠጅ ቤቱን ነው ሰዎቹ ራሳቸው የሰየሙለት ነው። ይህም ቤት የሚያስተዳድሩት ወንድማማቾች ናቸው። ሶስት ወንድማማቾች ናቸው። በየስድስት ወሩ እየተፈራረቁ ቤቱን ያስተዳድሩታል። ከፍቅረ ሰላም ቀጥሎ ደግሞ ሌላ ጠንከር ያለ ጠጅ ቤት ያለው እዚህ ኦባማ ነው። ፍቅረ ሰላም አንደኛ ነው በጥንካሬው። ሌላው ኦባማ ጠጅ ቤትም እንደዚሁ ጠንከር ያለ ጠጅ ቤት ከሚባሉት አንዱ ነው። ከኦባማ ቤት የወጣ ሰው እግሬን ላፍታታ ብሎ ዞር ዞር ካለ ጎረቤታሞቹ ምስካኑና ጠምዝዝ ጠጅ ቤት እንግዲህ ሁካታው እንደ ማግኔት ስቦ ነው የሚያስቀረው። ጠጁ ኃይለኛ ስለነበረ ነው ያኔ ጠምዝዝ የሚል ስም የአካባቢው ሲያወጣለት። በጣም ኃይለኛ ከመሆኑ የተነሳ እሱ የጠጣ ሰው አናቱ ላይ ስለሚወጣ ጠምዝዞ ይጥላል ለማለት ይመስላል። እንግዲህ ጠምዝዝ ብለውት ነበር። በብዛት ወጣቶች የሚመርጡት ጠጅ ቤት ደግሞ አሸናፊ ጠጅ ቤትን ነው። ምክንያቱ ደግሞ አሸናፊ ጠጅ ቤት ትንሽ ጠጁ ለስለስ ያለ ነው እና እዛ ከገቡ ብዙ ዘናጭ ወጣቶች፣ ስፖርተኞች፣ ሹፌሮችና ረዳቶች ሳይቀሩ እዛ የሚታደሙበት ቤት ነው።
በተለይ እንግዲህ 23 ቀበሌ በአሁኑ ወረዳ 6 ነው። በርካታ ጠጅ ቤቶች ነበሩ። እነ ጎጄም፣ መዶሻም፣ መስቀሉ፣ ልባርጌ፣ ሰማሃኝ፣ ተካልኝ፣ ፍቅሩ፣ አርባ ምንጭ፣ መገናኛ፣ ወይራና ሸራተን የመሳሰሉ ጠጅ ቤቶች 23 ቀበሌ ነበሩ። አማሃ ደስታን እንግዲህ ወይ እንጦጦ አምባን አለፍ እንደተባለ የሚገኘው መዶሻ ጠጅ ቤት ነው። ይሄ ደግሞ በጣም እጅግ አንጋፋ ጠጅ ቤት ነው፣ ርካሽም ነው። ምክንያቱ ደግሞ ለምን እንደሆነ ታውቃላችሁ? ባለቤቱ ጠጅ በቅናሽ ዋጋ እንዲሸጥ ስለተናዘዙ ካረፉ በኋላም በርካሽ ነው የሚሸጠው። ቢያንስ እዛው አካባቢ ከሚሸጡ ጠጅ ቤቶች የ50 ሳንቲም ቅናሽ አለው። መስቀሉ ቤት አንድ ብርሌ በ2006 ነው 2.50 ነበር። አይገርምም? ታዲያ በረንዳ አለው መስቀሉ ቤት። በረንዳው ሁሌም ለአረጋውያን የተተወ ነው። ሌላ ወጣት ሌላ ሰው እዛ አይቀመጥም፣ ክልክል ነው። Reserved area ማለት ነው። ደቡብ ፍቅሩ ቤት ከሰፈሩ ካሉ ቤቶች በጠጪዎች በመጨናነቅ እጅግ በጣም ቀዳሚ ነው። በጣም በርካታ ሰው ያለው ነው እንግዲህ ደቡብ። ሁሉም ጠጅ ቤት ታዲያ ቁጥራቸው ከወንዶች ይነስ እንጂ ሴት ጠጪዎች እዛ ቢያዩ ብርቅ አይደለም። ቁጭ ብለው ሲጠጡ ሊያዩዋቸው ይችላሉ። የጠዋት ቁርስ ከፈለጉ ምናልባት የጠዋት ቁርስ የለመነው ካለ አንድ ሁለት ብር እጁ ላይ አድርገውለት ከሆነ ረፈድ ሲል ልብ አድርጌ ጠጅ ቤት ሊያገኙት ይችላሉ። ልብ አድርጌ ጠጅ ቤት ግን የሚገርማችሁ ደግሞ የአካል ጉዳት ያለባቸውና ወንበር ላይ መቀመጥ ያልቻሉትን ለነሱ ተብሎ የተዘጋጀ ምን አለ መስላችሁ? የተፈረሸ ቦታ አለ። እዛ የተፈረሸ ቦታ ቁጭ ብለው ይቀመቅማሉ። እና ድንገት እዛ ጠጅ ቤት እየጠጡ ደግሞ ራብ ካልዎት ድንች በሚጥሚጣ፣ ዳቦ በምስርና የተቀቀለ እንቁላል ሚጥሚጣ አድርጎ እሱ ይሸጣል። እሱን መብላት ይቻላል። ሽሮ ሜዳ እንግዲህ ሸዋለም፣ ሸርሞ፣ ተራራው፣ ዲታ፣ ጌዶ፣ መርጼ፣ ጼራ የተባሉ ጠጅ ቤቶች ነበሩ ወደ 23 ቀበሌ። እነኚህ ቤቶች አሁን ቆይተዋል። ከ2006 በፊት ስራቸውን ያቆሙ ጠጅ ቤቶች ናቸው። ጠዋት ጠጅ ቤት ደግሞ ጠዋት ጠጅ ቤት ከደረሱ ያው ቡና በነፃ ነው የሚጠጡት። የሚገርመው ግን ቡናውን የሚያፈሉት ወንዶች ናቸው። ክብራትና ክብራን ልወዘወዘው በእግሬ ቀጥሏል። እስኪ ወደ ላይ እናዘግማለን። የተወደዳችሁ የቻናላችን ተከታታዮች ባለፈው እንግዲህ ከ4 ኪሎ እስከ ስብሰባ ማዕከል ከፈራረሱ በኋላ ቤቶቹ በልማት የፈረሱ ቤቶች ያሉበትን ደረጃ አሳይተናችሁ ሽሮ ሜዳ ያለበትን ሁኔታ ማየት አልቻልንም ነበር፣ አላሳየኋችሁም ነበር ማለት ይቻላል። ዛሬ እስኪ አንድ ወር ሆኖታል ቤቶቹ እየፈረሱ ካሳየኋችሁ ድፍን አንድ ወር ሆኖታል። በአንድ ወር ውስጥ እስኪ ምንድን ነው የተቀየረው ነገር ብለን እናያለን። ያው ሽሮ ሜዳ ላይ ነኝ። እንግዲህ እዚህ አካባቢ ያሉ ቤቶች ሲፈርሱ ነበር ያሳየኋችሁ። ተጠናቀው ፈርሰዋል። ግን የተጀመረ ነገር ምንም ነገር የለም። እንደምታዩት ነው። ዞር ዞር እያልኩ እንዳሳያችሁ ፈልጌ ነው። በዛኛው በኩል ግን ተጀምሯል። እዚህ ጋር ከወር በፊት እየፈረሱ እያለ ለእናንተ አቅርቤ ነበረ። ከ4 ኪሎ ጀምሮ እስከ 6 ኪሎ፣ ከ6 ኪሎ እስከ ስብሰባ ማዕከል፣ ከስብሰባ ማዕከል ደግሞ ሽሮ ሜዳን አሳይቼ ነበረ። አሁን ቤቶቹ እየፈረሱ ነው ያሳየኋችሁ። አሁን ግን አንድ ወር ነው ሆኖታል። ከመፍረሳቸው ባሻገር የተጀመረ ስራ የለም። በዚህ በኩል ነው የምላችሁ። በዛኛው በኩል መንገድ አለ፣ አሳያችኋለሁ። በዚህ በኩል እንደምታዩት ነው እንግዲህ ከአንድ ወር በፊት እየፈረሱ የታዩት ቤቶች እዚህ ጋር የነበሩ ቤቶች ናቸው። ይሄን የሚሄድበት ይሄ ሁሉ ቤቶች ነበሩ። እዚህ ጋር ውስጥ ድረስ ነው ፈርሶ ተጠናቋል። እስኪ ወደ ላይ እንሄዳለን። እዩት። Maybe ይሄ ነገር ነው አሁን drainage መሰለኝ እዚህ ጋር የተቀበረ ነገር እንደምታዩት። ዋናው ነገሩ ግን ይሄ ፍሳሽ ማስወገጃ መጀመሪያ ጊዜ ይፈጃል ይመስለኛል። እሱ ይኸው ላይ PVC ዎች ነገሮች አሉ፣ የፍሳሽ ማስተላለፊያዎች መሰሉኝ፣ እነሱ ሊቀበሩ ነው ገና። አንድ ወር ግን ረዥም ይመስለኛል።
በዚህ በኩል ብዙም ለውጥ የለም። በዛኛው በኩል አሳያችኋለሁ። አሁንም እየተሰራ ያለ መንገድ አለ። በዛኛው በኩል ዞሬ አሳያችኋለሁ። በተቃራኒው ቦታ በአማሃ ደስታ በኩል መንገዱ እየተሰራ ነው። እዚህ ጋር እንግዲህ ቤቶቹ ከተነሱ በኋላ ብዙም ለውጥ አላየንም። እስኪ እንሂድ። ፊት ለፊት የምታየው እንጦጦ ተራራ ነው። እንግዲህ እንጦጦ ተራራ ከላይ ከራስጌዋ አዲስ አበባን ከልሎ ይዟታል። የሽሮ ሜዳ ልጆች እነሆ ስትመላለሱበት የነበረው እዚህ ጋር ጥበብ ቤቶች፣ ሽሮ ቤቶች፣ የተለያዩ ድርጅቶች ነበሩ። እዚች ጋር መንገዱ ላይ የሚሄድበት ላይ እነዛ ደግሞ መኖሪያ ቤቶች ነበሩ። ወደ ውስጥ መግቢያዎች ነበሩ። እነኚህ ሁሉ የፈረሱ ከቤቶቹ አሁን የተረፉ ቤቶች ናቸው። ከነሱ በፊት ብዙ ቤቶች ነበሩ እዚህ ጋር የፈራረሱ። ያው እዚህ ጋር ገና እየተቀበረ ነው መንገዱን እንግዲህ ገና በመቅበር ላይ ናቸው። አዎ እንደምታዩት የተጀመረ ነገር የለውም። እስኪ ወደ ላይ ትንሽ እንሄድና እስኪ በዛኛው በኩል የተጀመረውን ለማየት እንሞክራለን። ይሄ ወደዚህ ኪዳነ ምሕረት የሚወስደው መንገድ ነው። ወደ ላይ ቀጥታ ወደ ቁስቋም ወደ ማርያም የሚወስደው መንገድ ነው። ይሄ ወደ ኪዳነ ምሕረት የሚወስድ መንገድ ነው። እንግዲህ የምታዩት ከዚች ህንፃ ቀጥሎ ያሉ ቤቶችን ፈርሷል። ይቺ የምታዩት ህያብ አለች። ከህያብ ቀጥሎ ቸው የፈራረሱ ልጆቹ በተቀመጡበት እነኚህ የፈራረሱ ቤቶች ናቸው። እዚህ ጋር ፈርሰዋል። ቀጥታ ይሄ ወደ ኪዳነ ምሕረት ቤተክርስቲያን ይወስዳል። እኛ ግን ወደ ላይ እስኪ ወደ ቁስቋም የሚወስደው መንገድ እኔና ወደታች እየተመለስን እናያለን። ይቺ መንገድ እንግዲህ ሽሮ ሜዳ ወደ ኪዳነ ምሕረት የሚወስደው መንገድ ቀደም ብሎ የምታውቁት አንድ መንገድ ነበረች፣ ጠባብ ነበረች። በተለይ ኪዳነ ምሕረት ንግስ በሚሆንበት ጊዜ በጣም መጣበብ ነበር። አሁን ሰፍቷል፣ እንደምታዩት two way ሆኗል። አሪፍ ነው። በዚች ጋር ማቋረጫ አለች። እስኪ አቋርጠን ወደ ላይ ምን ደረጃ እንደደረሰ በአንድ ወሩ ጊዜ ውስጥ ያለው ለውጥ ለማሳየት ነው ሽሮ ሜዳ የተገኘ ነው። ይኸው እዚህ ጋርም እቺ በቃ ይሄንም ገና የሚፈርስም አለ እንዴ። እዚህ ጋር ደግሞ እንደምታዩት ቦታው በደንብ አልለቀቀም። እሱን እያስለቀቁ ነው። ከተነሱ ቆይተዋል። እንግዲህ ከፈረሰ ግን በዚህ መስመር ብዙም ለውጥ አለ። ይሄም ቤቶች እየፈረሱ ነበር ያሳየኋችሁ፣ ባሉበት ነው አሁንም ያሉት። እስኪ ወደ ላይ ደግሞ አይተናል። እስከ ቁስቋም ባንደርስም የተወሰነ መንገድ ሄደን አይተነዋል እየፈረሱ እያለ። ከፈረሱ በኋላ ምን ተጀምሯል ለውጡን ለማየት ነው። ይኸው በቃ እንግዲህ ይሄም ባለበት ነው፣ ፈርሰው ተጠናቋል እንጂ ሌላ ነገር የተጀመረ ነገር የለም። እንደምታዩት ነው።
ይሄም ባለፈው እየፈረሰ ነው ያሳየኋችሁ። ይሄ drainage system ኡ እንትኑ ገና ለመቅበር እየተቆፈረ ነው። አንድ ወር ነው ጊዜው። እንግዲህ ትንሽ የዘገየ ይመስለኛል ሌላ አካባቢ ከሚሰራው አንጻር የተለያየ ምክንያት ሊኖረው ይችላል። ይሄ ፊት ለፊት የምታዩት አዳራሽ ከዛ በፊት አስጎብኝቻቸዋለሁ። የጥበብ ልብስ የሚሸጥበት አዳራሽ ነው። የባህል ልብስ አዳራሽ ነው። ዛሬ ግን ቅዳሜ ስለሆነ ከአዳራሽ ውጭም ገበያ አለ። እስኪ እናሳያቸዋለን። አማሃ ደስታ ነው ፊት ለፊት ያየ ነው። እነዚህ ታክሲዎች እንግዲህ ወደ ቁስቋም የሚጭኑ ናቸው። ቁስቋም ማርያም ወደዛ የሚሄዱ ናቸው። ሽሮ ሜዳ በጣም ሰው ይበዛል። እንግዲህ በተለይ ስራ መውጫና መግቢያ ሰዓት ላይ ትርምስ ነው። ረፋድ ላይ ነው። ሰንበት ስለሆነ ዛሬ ቀለል ያለ ነው። የሰው ብዛት የለም። ይሄ ፊት ለፊት የምታዩት ህንፃ እንግዲህ በዚህ በመንገዱ ለትንሽ ነው የተረፈው። ማለት መኪና ማቆሚያም የሚኖረው አይመስልም። ልክ ህንፃው ስር ድረስ ነው። በቃ ለውጥ እንግዲህ እኒህ እንትኖች ሊቀበሩ ገና ተዘጋጅተዋል። እየተቆፈረ ነው ያለው። እነኚህ ቤቶች የተረፉ ናቸው እንግዲህ ከመንገዱ። ይሄው ህንፃው በቃ አጥሩ ነው የፈረሰው ማለት ይቻላል። አጥሩ በረንዳው ላይ የነበሩት፣ መግቢያ ላይ የነበሩት እነሱ ፈርሰው እንደገና እየተሰሩ ነው። በረንዳ ነበረው ሰፋ ያለ አጥርም ነበረው ግቢ ነገር ፈርሶ በቃ እዛው ስር። ይሄ ቀጥታ እንግዲህ ወደ ላይ ወደ ቁስቋም የሚወስድ መንገድ እኛ ጋር እዚህ ጋር እንታጠፍና እስኪ የጥበብ ልብስ የሚሸጥበትን ላሳያችሁ እና በዛኛው በኩል እስኪ የተሰራ ያለው መንገድ እንቃኘው። በዚህ በኩል እንዳያችሁት ነው እንግዲህ የዛሬ ወር የሰራው ቪዲዮ ላይ ያያችሁት ብዙም ለውጥ ያለ አይመስለኝም። አሁን እቃዎች እነኝህ ማቴሪያሎች ቀርበዋል። አንዳንድ ቦታ ላይ ለመቅበር የተቆፈረ ነው ያየ ነው። እስቲ በዛ በኩል እንሂድና ይሄ ነው አዳራሹ ቅድም ያሳየኋችሁ። ይሄም በረንዳውን አግኝቶታል። እንደምታዩት ነው እንግዲህ በረንዳው ተቆፍሯል። አሁን ይህ ከዛኛው በዚህኛው በኩል ያለው መንገድ ስለዚህ በዚህኛው መንገድ ነው የጀመሩት ማለት ነው። አሁን ይሄ ለፍሳሽ ማስወገጃ የሚሆነውን ቱቦ ለመቅበር ተቆፍሮ እያያችሁት ነው። ያውላችሁ እንግዲህ ቅዳሜና እሑድ ገበያ ከአዳራሹ ውጭም ይሸጣል። ይኸውት እዚህ ጋር ያለው ትንሽ ከውስጥ ካለው ይቀንሳል ይመስለኛል። ብዙ ሰው ቅዳሜና እሑድ ጠብቆ ነው እዚህ ጋር የሚገዛው። በእጃቸው ይዘው የሚሸጡ አሉ። ይኸውት እንደምታዩት ይሄው አማሃ ደስታ ወደ ውስጥ በጣም ገብቷል። አጥሩ እዚህ ነበረ።
ከአጥሩ እንግዲህ ወደ ስንት ሜትር ይሆናል መገመት ይቻላል። 5 ሜትር 6 ሜትር የሚሆን አማሃ ደስታ ወይም እንጦጦ አምባ በአሁኑ ወደ ውስጥ ገብቷል። እዚህ ጋር ነው እንግዲህ ያው ፊት ለፊት የምታዩት መንገዱ የተጀመረው በዚህ በኩል ነው። በዛኛው በኩል እንዳያችሁት ነው። በዚህ በኩል ግን ያው ኤክስካቫተሯም እየሰራች ይታያል። ማቴሪያሎችም ቀርበዋል። ያን ያህል ግን የተጣደፈ አይመስለኝም። ቀበራ ነው እንግዲህ የተለያዩ እንግዲህ ቁፋሮች እየተካሄዱ ነው። ወደ ታች እየተመለስን ነው። ሽሮ ሜዳ ያለበት ደረጃ ከአንድ ወር በኋላ ስንመጣ እንደዚህ ነው የሚመስለው። ፈረሳው ተጠናቆ በዚህ በኩል ያው እየተቆፈረ ነው እንግዲህ። ይኸው እንግዲህ ክቡራትና ክቡራን አድማጮቻችን ተከታታዮቻችን comment section ላይ አንድ የትረካ ቻናል አለን ብያቸዋለሁ ከዚህ ቀደም። በተለይ ትረካ የምትወዱ ለማበረታታት እየገባችሁ subscribe አድርጉን፣ like አድርጉ፣ ሌሎች እንዲደርሳቸው ትረካ የተመረጡ ትረካዎችን በዛ በኩል እናቀርብላችኋለን። Comment section ላይ ስላለ እንደተለመደው ትብብራችሁን እንድታደርጉልን። በቃ በዚህ መንገድ እንግዲህ የተጀመረው በዚህ በኩል ነው። አሁን ይኸው እየተቆፈረ ነው። ለፍሳሽ ማስወገጃ እየቆፈረ ነው ያለው። ከአንድ ወር በኋላ እንግዲህ ሽሮ ሜዳ ምን ይመስላል የሚለውን የቃኘንበት መሰናዶ ይህን ይመስላል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። በቀጣይ ደግሞ ሌላ ቦታ ልወዞዞ በእግሬ ተገኝቶ የምናሳያችሁ ይሆናል። እንደተለመደው ሰላምና ጤና ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልኝ።
መገናኛ ነው፣ መገናኛ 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 ፈጠን።
ዋሪያ What happened? በብዙ ነገር ነው የሚጠቀመው። በብዙ ነገር ነው እሱማ። አይ እንዳለ ነው። ይሄም ራሱ አለ። እሺ እሺ። እሱ የሄደበት እሱ ሄደበት ማለት አሃ። በስመ አብ። አንተ እንዴት ነው?
ዛሬ ምንድን ስብሰባ አላችሁ?
6 ኪሎ 4 ኪሎ ሜክሲኮ።
አዎ፣ እድር ስብሰባ። ያልሞተው ሞተ። ማመጣ።